እንደሚታወቀው የኮሮና ቫይረስ ወረርሽኝ በሀገራችን ከጊዜ ወደ ጊዜ እየጨመረ መጥቶ ከአዲስ አበባ አልፎ ወደ ክልሎች ከተዛመተ ሰነባብቷል። አሁን ላይ በሀገራችን ቫይረሱ ያልተገኘበት ክልል እንደሌለ የጤና ሚኒስቴር ከሚያወጣቸው መረጃዎች ለመገንዘብ የሚቻል ሲሆን፣ እኛም ከዚህ ጋር ተያይዞ በክልሎች ቫይረሱን ለመከላከል እየተሰሩ የሚገኙ ስራዎች ምን ይመስላሉ የሚለውን በዛሬው ጥንቅራችን ለመዳሰስ ሞክረናል። በዚህ መሰረት ሪፖርተራችን ኢየሩሳሌም ዳንኤል የኦሮሚያና የደቡብ ክልሎችን ጤና ቢሮዎች በስልክ አነጋግራ ነበር። እስኪ በቅድሚያ ከኦሮሚያ ክልል ጤና ቢሮን ጀምር።
ዋናው የምንከላከልበት መንገድ ቢኖር የህብረተሰቡን ግንዛቤ እንዲያገኙ በማድረግ ነው። ይሄን ግንዛቤ እንዲያገኙ በማድረግ ደግሞ በጤናው ሴክተር ብቻ የሚሰራ ስራ አይደለም። ከሁሉም ሴክተሮች ጋር ሚዲያንም ጨምሮ በቅንጅት የሚሰሩ ስራዎች ናቸው። ከዚሁ ጋር ተያይዞ ሰፊ የግንዛቤ ማስጨበጫ ስራዎች እንደ ክልላችን ተሰርተዋል። ከዛ ውጪ የጤና ኤክስቴንሽን ሰራተኞቻችን ከሌሎች ጤና ባለሙያዎች ጋር በመቀናጀት እንዲሁም ከበጎ ፈቃደኞች ጋር በመቀናጀት ቤት ለቤት የግንዛቤ ማስጨበጥ ስራ በሰፊው እየተሰራ ነው። በዚሁም እንግዲህ እስካሁን ከ5.8 ሚሊየን አባወራዎች ጋር ደርሰናል። ይሄ የሰዎችን ቁጥር ደግሞ ስናይ almost ወደ 26 ሚሊየን ሰዎች ጋር ደርሰን ግንዛቤ እንዲያገኙ ተደርጓል። ማህበረሰባችን ስለ ኮቪድ ከጤና ባለሙያ ባልተናነሰ ሁኔታ መግለጽ ይችላል። ኮቪድ ምን እንደሆነ ይገልጽልሻል። እንደገና ደግሞ የበሽታውን ምልክት ይገልጽልሻል። መከላከያ መንገዱን ይገልጻል። ነገር ግን ይሄንን የተገነዘበውን ነገር ያገኘውን እውቀት ተጠቅሞ መተግበሩ ላይ በጣም ሰፊ ክፍተት ነው ያለው።
የኮሮና ቫይረስ ስርጭትን የመከላከል እንቅስቃሴውን በተመለከተ በኦሮሚያ ክልል እየተደረገ ያለውን እንቅስቃሴ ነበር ያደመጥነው። ከክልሉ ጤና ቢሮ እንደሰማነው እስካሁን 141 ሰዎች በኮሮና ቫይረስ የተያዙ ሲሆን 4 ሰዎች በዚሁ ቫይረስ የተነሳ ሕይወታቸው አልፏል። 23 ሰዎች ደግሞ ከቫይረሱ ማገገማቸው ተረጋግጧል። ከዚህ ጋር በተያያዘ ታዲያ በክልሉ የቫይረሱን የመመርመር አቅምን ከማሳደግ አንጻር እንዲሁም ከሌሎች ተጓዳኝ እንቅስቃሴዎች ጋር በተያያዘ እየተሰራ ያለውን ስራ በሚመለከት ቀደም ሲል መረጃውን ያካፈሉንን ሲስተር ሰዓዳ አህመድን ጠይቀናቸው ተከታዩን ብለውናል።
ትልቁ ስራ የተሰራው መጀመሪያ ላይ የግንዛቤ ስራ ማስጨበጫው ነው። ከዛ ውጪ ደግሞ ይሄ በሽታ በክልላችን ቢሰፋ እንዴት ነው የሕክምና አገልግሎቱን መስጠት የምንችለው? በተጨማሪም ደግሞ ከነኚህ ሰዎች ጋር የቅርብ ንክኪ ያላቸውን ሰዎች ወይም ደግሞ የውጭ ሀገር የጉዞ ታሪክ ያላቸውን በተለያየ አጋጣሚ ያው በኦሮሚያ ከሌሎች ሀገሮችም ጋር የሚያዋስኗት ድንበሮች ስላሉ በምስራቅ ሐረርጌም በቦረናም የሚያዋስኑ በዚህ ስላለ እነኚህን አካባቢዎች የሚመጡትን ሰዎች እንዴት ማቆያ ቦታ አዘጋጅተን አስፈላጊውን ጥንቃቄ አድርገን ህብረተሰቡ ውስጥ እንዳይስፋፋ እናደርጋለን በሚለው ላይ ክልሉ ቀደም ብሎ አስቦበት ሰፊ ስራ የተሰራ ሲሆን የማከሚያ ቦታዎችን 22 ቦታዎች ተዘጋጅተዋል። 370 የማቆያ ቦታዎችን ለይተን አዘጋጅተናል። በተጨባጭ ግን እንደ ክልላችን በማቆያ ቦታዎቻችን የተለያዩ ማቆያ ቦታዎች አሉ ብዬሻለሁ። በእነኚህ ማቆያ ቦታዎቻችን እስካሁን ከ2500 ሰዎች በላይ ማቆያ ቦታዎቻችን ላይ የገቡ ሲሆን እነኚህ ሰዎች ደግሞ የውጭ ሀገር ጉዞ ያላቸውም አሉ። ከነኚህ positive ከሆኑ ሰዎች ጋርም ንክኪ ያላቸው ሰዎች አሉ። አሁን ግን በተጨባጭ ያው እነኚህ ሰዎች የማቆያ ቦታዎቻችን ላይ ይገኛሉ ማለት ነው።
ከኦሮሚያ ክልል በማስከተል ለተመሳሳይ ዳሰሳ የስልክ ጥሪ ያደረግነው ደግሞ ለደቡብ ክልል ጤና ቢሮ ነበር። ስልካችንን አንስተው ለጥያቄዎቻችን ምላሽ የሰጡን የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛ ናቸው።
አጠቃላይ እንግዲህ እንደ ክልላችን የኮቪድ መከላከያ ስራ በ task force እየተመራ የሚገልጸው በጥንካሬ እየሄደ ነው። ያው የተለያዩ ሴክተሮች ነው እየመሩ ያሉት። ጤና አገልግሎትን የጤና ቢሮ የሚመራው ነው። ትራንስፖርት አገልግሎትን በተመለከተም ትራንስፖርት ቢሮ፣ ንግድ ስርዓቱን ላይ ጋርም ተያይዞ የሚነሱ ችግሮች ስላሉ በዛ ዙሪያም በቢሮ ኃላፊ የሚመራ፣ በውሃ hygiene ና sanitation ን በውሃ ቢሮ፣ በተለያዩ ወደ 9 ዘርፎች እነዚህን ለአብነት አነሳሁኝ እየመራን እንገኛለን። በክቡር ምክትል ርዕሰ መስተዳድሩ መሪነት ያው ስራዎቹ ተጠናክረው የቀጠሉበት ሁኔታ ነው ያለው። አጠቃላይ ግን ሀገራዊ ሁኔታው ያው ትንሽ አሳሳቢ እየሆነም እየመጣ ስለሆነ የእኛ case ም በፍጥነት እየጨመረ ያለው ላለፉት 10 ቀናት ውስጥ ነው በፍጥነት እየጨመረ ያለው እና ያው በጣም ትኩረት እንደሚያስፈልግ ሁኔታ ላይ እንገኛለን።
ከክልሉ ጤና ቢሮ ኃላፊ እንደሰማነው እስካሁን በክልሉ ከ30 በላይ ሰዎች የኮሮና ቫይረስ የተገኘባቸው ሲሆን በዚህ ቫይረስ ሳቢያ ሕይወቱ ያለፈ ሰው እንደሌለና 6 ሰዎችም ከቫይረሱ ማገገማቸው መረጋገጡን ነግረውናል። ከዚህ ጋር በተያያዘ ቀደም ሲል እንዳነጋገርነው የኦሮሚያ ክልል ሁሉ በደቡብ ክልልስ የቫይረሱን የመመርመር አቅምን ከማሳደግ አንጻር እንዲሁም ከሌሎች ተጓዳኝ እንቅስቃሴዎች ጋር በተያያዘ ምን እየተሰራ ነው የሚለው ተከታዩ ጥያቄያችን ነበር።
እንግዲህ ምርመራ አቅማችን አሁን ባለንበት almost ሶስተኛ ላብራቶሪም ወደ ስራ ሁሉም ነገር ጨርሶ የገባበት ነው። አራተኛውም በዚህ ሳምንት አልቆ ለመግባት ዝግጅት ላይ እንገኛለን። ይሄ ሲታይ እንግዲህ የምርመራ capacity ወደ 1000 በቀን እየተጠጋ እየሄደ ነው ያለው። በቀን ወደዛ እየሄደ ነው። Actually ግን የዛ 50%ኡን ነው አሁን መመርመር እየቻለን ያለ ነው ማለት ነው። በተለይ አዲስ አበባ የሚሰሩ ወጣቶች ወደዚህ በመምጣት positive ጭምር ሆነው ወደኛ በመጡበት ሁኔታና የእነሱን ንክኪም ከ1600 በላይ ወደ quarantine እንዲገባ ጫና ውስጥ የገባንበት ወቅት ስለሆነ ማስክ አጠቃቀም አሁን በጣም በፍጥነት ተሻሽሏል። ርቀት ላይ ያለው ያው እንደ ማንኛውም አካባቢ የወጣለትና ጥሩ ለውጥ አለ ተብሎ የሚነሳ አይደለም። አሁንም ገበያ አካባቢዎች፣ ትራንስፖርት አካባቢ በውስንነት የሚገለጽ ነው ማለት ነው።
እንግዲህ የኮሮና ቫይረስ ስርጭትንና የመከላከል እንቅስቃሴዎችን በሚመለከት ካነጋገርናቸው የኦሮሚያና የደቡብ ክልል ጤና ቢሮዎች እንዳደመጥነው በክልሎቹ ህብረተሰቡ ስለ ቫይረሱ በቂ ግንዛቤ ቢኖረውም አሁንም ከፍተኛ መዘናጋትና ችላባይነት እንደሚስተዋል ተረድተናል። በመሆኑም አሁንም አልረፈደምና መዘናጋትና ችላባይነት ከእስካሁኑ የበለጠውን ዋጋ ሳያስከፍለን በፊት ከልብ የሆነ ጥንቃቄን እናድርግ ለማስታወስ እንወዳለን። በክልሎች የሚኖረን መሰል ዳሰሳ ግን በዚህ የሚያበቃ አይደለም። በቀጣይ ቀናትም የሌሎች ክልሎች ጤና ቢሮዎችን መረጃ ይዘን እንመለሳለን።